ሰላም የተወደዳችሁ ውድ ቤተሰቦቼ፣ እንደምን አላችሁ? በመላው ዓለም ላይ የምትኖሩት የቻናል ቤተሰቦች፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ትንሽ ቆየት ብያለሁ፣ አልነበርኩኝም። በጣም እንግዲህ ጠፍቻለሁ ማለት ነው። ዛሬ ተመልሼ መጥቻለሁኝ። ትንሽ ፀጉሬ ሰሞኑን በስጨት ብሏል። እንዲሁም ደግሞ እያሳከከኝ እንደ ፎርፎር አይነት ነገር ወጥቷል። ትንሽም ያው ትንሽ ጣልም ስላልደረግኩት ስላልተመቸኝም ሰሞኑን የመነቃቀል አይነት ነገር አይቼበታለሁ። ያው በመሰረቱ ዝም ሲባል ፀጉር ሳልተሰራ ነግሬያችኋለሁኝ ምን አይነት ችግር ውስጥ እንደሚገባ። ስለዚህ ዛሬ የምንጠቀማቸው ነገሮች ለእናንተም ይጠቅማል በማለት ቪዲዮ ልሰራላችሁ ነው። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ትንሽ ታያችኋል ብዬ ተስፋ አደርጋለሁ። ትንሽ እንትን ብሏልና ውስጥ ውስጡ በጣም እያሳከከኝ ነገር ነውና እና ፀጉሬም እንደምታዩት ነው እንግዲህ ተያይዟል፣ ተያይዟል፣ እንደዚህ ብላችሁ ተያይዟል፣ በጣም ተያይዟል፣ ተያይዟል፣ ጭብስብስ ብሏል። እየሰራሁት አልነበረም። አያችሁ አይደለ? ፀጉር ያለ መስራት ምን አይነት ችግር እንደሚገባ፣ ምን አይነት ችግር ውስጥ እንደሚገባ ማየት ይቻላል። ፀጉር መያዝ አለበት፣ መንከባከብ ልክ እንደ ልጅ ነው ብያችኋለሁ፣ እንደ ሕፃን ልጅ። ስለዚህ ፀጉራችሁ መያዝ አለባችሁ። እንግዲህ ዛሬ ቪዲዮ ያው በእርግጥ እኔ በጣም የተቀራረበ ተመሳሳይ የሆኑ ቪዲዮዎች ነው ሁልጊዜ የምሰራላችሁ። ቢሆንም ግን በጣም የሚጠቅሟችሁ ቪዲዮዎች ስለሆኑ ቪዲዮውን ባታሳልፉት፣ እንዲሁም ደግሞ ብትሰሩና ብትጠቀሙት ለውጥ ታመጡበታላችሁ ማለት ነው። አብራችሁን ቆዩ ቤተሰቦቼ። እንግዲህ ዛሬ ተልባ ነው የምሰራው። በውሃ ነው የምንሰራው፣ በቅባት ሳይሆን በውሃ፣ ልክ እንደ ሻምፖ ወይም እንደ conditioner አድርገን እንድንጠቀመው ነው። እዚህ ጋር ትንሽ አንድ 15 እንትን ራስ ቅርንፉድ አድርጌያለሁ። እዚህ ጋር ደግሞ ትንሽ አንድ እንደዚህ ጅንጅብል አድርጌያለሁኝ ሳይበዛ። ተልባው ይሄ ነው። 2 የሾርባ ማንኪያ የሚያክል ነው የተጠቀምኩት እኔ፣ በጣም የታጠበ እንዲሁም ደግሞ ለራሴ ለፀጉሬ ብዬ ነው ያስቀመጥኩት ነው። የተለቀመ ጥራት ያለው ይኸው እንደምታዩት በደንብ ያዘጋጀሁት ነው። ያው አቧራ ምናምን እንዳይኖረው ነው የሚታጠበው፣ ሌላ ጉዳይ አይደለም። እንደዚህ አድርጌ እዚህ መስሪያዬ ላይ አደርገዋለሁ ማለት ነው። ከዛ እዚህ ጋር ውሃ እንጠቀማለን። በውሃ ያው እሳት ላይ ስለምንጥደው። ያው እንግዲህ ፀጉራችን በተለይ ይሄ ራስ ቆዳችን የመድረቅ፣ እንደዚህ የማሳከክ፣ በነገራችን ላይ በድርቀትም ማሳከክ ስለሚመጣ እንደ ፎሮፎር፣ ፈንገስ፣ ባክቴሪያም ካለ ያንን ሙልጭ እንዲያደርግልን ያደርግልናል። ሌላው ደግሞ ፀጉራችን እንዳይነቃቀል ያው ከሻምፖ ጋር ቀላቅዬ ነው፣ እንዴት እንደሚሰራ በደንብ አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ ግን አብራችሁኝ ሁኑ፣ ተከታተሉኝ። ይኸው እንግዲህ እንደምታዩት ለመፍላት እያሰበ ለድለድ እያለ ነው። ያው የተልባን ባህሪ ታውቁታላችሁ። እንኳን እንደዚህ ጣድ አድርጋችሁት በሞቀ ውሃ ራሱ ዘፍዘፍ ብታደርጉት ልድልድ ነው የሚለው። ስለዚህ ትንሽ ጠብቀን እናወጣዋለን ማለት ነው። እሺ፣ ይሄው እንደምታዩት እንደዚህ ልድልድ ብሏል። ይሄው እንግዲህ ማጥለያዬን አዘጋጅቻለሁኝ። በእርግጥ እናንተ ከወረደላችሁ ሌላ ማጥለያ መጠቀም ትችላላችሁ። እንደምታዩት ይሄው አያችሁ፣ ያው ተልባ በባህሪው ነጭ ነው፣ ግን የቅርንፉዱን እንትን ይዞት ወጥቷል። እንደምታዩት በጣም ለድለድ ያለ ነው። እንደዚህ ስትጠቀሙ በነገራችን ላይ ለፊትም መጠቀም ትችላላችሁ። በጣም ብዙ ሰው ስለ ተልባ በጣም ብዙ ብዙ ሰው መስክሯል ማለት ነው። እሺ ቤተሰቦቼ፣ በእርግጥ በጣም ትንሽ ነው፣ ግን ይሄው እንደምታዩት ነው። ለአንድ ጊዜ ነው የሚያገለግለን የምንሰራው፣ ለአንድ ጊዜ ነው የምንጠቀመው። ያው አሁን እንግዲህ ሻምፖ ይኸው እሱን ቀላቅልበታለሁ ማለት ነው። ልክ እንደ conditioner መጨረሻ ላይ ታጥቤ ከጨረስኩኝ በኋላ ነው ይሄንን የምጠቀመው። ስለዚህ በቂ ነው። እናንተም የዚህን ያክል መጠን አድርጋችሁ መስራት ትችላላችሁ። እንደዚህ ቀላቅላችሁ ያው የጨመርኩትን አይታችኋል። ቅርንፉድ አለ፣ ጅንጅብል አለ፣ ከዛ ተልባ ነው።
ፀጉራችሁ ላይ ያለውን ነገር በጠቅላላ ያነሳዋል ማለት ነው። አንድ 30 ደቂቃ ወይም 20 ደቂቃ አቆይታችሁ ነው የምትታጠቡት። ያው ስለማሳያችሁ ችግር የለውም። ይሄው እንደምታዩት አንድ ላይ ቀላቅየዋለሁ። ያው እንግዲህ ያሳያችኋለሁ ማለት ነው። እሺ ቤተሰቦቼ፣ ታጥቤ ያው ሁለት ዙር ታጥቤ ሶስተኛ ዙር ላይ ነው የምጠቀመው። እንግዲህ ያሳየኋችሁን የተልባውን፣ የቅርንፉዱን እና የሻምፖውን ዝንጅብልም አድርጌበታለሁ ውህዱን ማለት ነው። እነዚህን አራት ነገሮች በአንድ ላይ ማለት ነው። ፀጉራችሁ በተለይ እየተነቃቀለ እንዲሁም ደግሞ ለደረቀም እንዲሁም ፀጉር ይሆናል። ቆዳችሁ ላይ ያሉትን ማንኛውም ነገር የሚያሳክክ ነገር በዚህ ማስወገድ ትችላላችሁ። አያችሁ አይደለም? እንደውም ጥየው ነው ከዚህ በላይ ነው የወጣው። እንደዚህ መውጣት የለበትም። ምናልባት ካበጠርኩት 3 ቀን 4 ቀን ሆኖታል። አያችኋል። ሌላ ጊዜ የማሳያችሁና አሁን የወጣውን ማለት ነው። ትቼው ነበረ። ያው ይህን ሰሞን ነግሬያችኋለሁ፣ አልነበርኩኝም። ወደ ጸበል ቦታም ስለነበርኩኝ ትሪትም አላደረግኩት። አያችሁ እንዴት እንዳወጣ። ስለዚህ ፀጉራችሁ መያዝ አለባችሁ፣ ቁጥጥር መስራት አለባችሁ፣ ሁልጊዜም ትሪት ማድረግ አለባችሁ ማለት ነው። ያው እንግዲህ ገና እንትን አላልኩትም፣ ውሃ ነው ገና። ያው እንዳይንጠባጠብብኝ ያክል ነው ያሰርኩት እንጂ ይሄው እንደምታዩት በእርግጥ ያው ሻምፖ አለ፣ ግን ይሄ እኔ ትንሽ አብዝቼበታለሁ። ሻምፖውን ማብዛት የለባችሁም፣ ቢበዛም ችግር የለውም። ተልባው በደንብ ልድድ ያለ ነው እንዳለ ፀጉራችሁ ላይ ያለው ቆዳችሁ ላይ ያለውን ጠቅላላ ብናኙን ያለውን ነገር የሚያሳክካችሁን ያጠፋዋል። ቢያንስ ስትታጠቡ ስትታጠቡ ራሱ ብትጠቀሙት በጣም ቆንጆ ነው። እንደዚሁም ደግሞ ከርዳዳ ፀጉር፣ ጠንካራ ፀጉር ያላችሁ እህቶቼም እንደዛ ብትጠቀሙት በጣም ቆንጆ ነው። ለአንድ 20 ደቂቃ ያክል ታስቀምጡና በደንብ ቆዳችሁን እንደዚህ እያደረጋችሁ እንደዚህ በደንብ ማዳረስ አለባችሁ። እኔ አሁን ሁለት ጊዜ ታጥቤ አሁን ሶስተኛ ስለሆነ ነው ይሄ። በደንብ ሁሉንም ቦታ ላይ እንትን ማለት አለባችሁ። ልክ ከቆዳችሁ ላይ እያንዳንዱን ነገር ካነሳላችሁ በኋላ መታጠብ ነው። ትንሽ ታቆዩታላችሁ። ፀጉራችሁ ላይ መቆየት አለበት። ቆዳችሁ ላይ ያለውን ነገሮች በደንብ እንዲያነሳላችሁ ማለት ነው። ያው ተልባ ታውቃላችሁ በጣም ቆንጆ ነው። ብዙ ሰዎች እንደውም ፊታቸውንም እየተጠቀሙ መስክረውለታል። እሺ ቤተሰቦቼ፣ የዛሬው እንግዲህ ይህንን ይመስላል። እንደምታዩት ቆዳዬ በደንብ ጽድት ብሏል። እንደዚህ ካረጋችሁ ፀጉራችሁን የሚያሳክካችሁ እንዲሁም ፎረፎር፣ ፈንገስ፣ ባክቴሪያ ምናምን ካለ ሙልጭ አድርጎ ነው የሚያነሳላችሁ። እንዴት ስታጠበው እንዴት ራሱ ቅልል እንዳለኝ ማለት ነው። ያው ሲያሳክከኝ ስለነበረ ያው ተገላግያለሁ ማለት ነው። በመታጠባችሁ ቁጥር እንደዚህ አድርጋችሁ ብትጠቀሙ በጣም ቆንጆ የራስ ቆዳ ይኖራችኋል። እንዲሁም ፀጉራችሁ ከመነቃቀልም ይድናል ማለት ነው። የዛሬ ቪዲዮ ይህንን ይመስላል። በቀጣይ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።